ከአስተማሪዋ ጋር በሩ ላይ ስንደርስ አውግቸው ከፍኖትና ከዳንኤል ጋር ቆሞ ወደ ግቢው ውስጥ ያማትራል። ፍኖት ብላ ተጣራች አስተማሪዋ። አቤት፣ መግባት ትፈልጊያለሽ? ፍኖት ግራ ተጋባች። አውግቸው ያጉረጠርጥባታል። ፍኖት እዚህ ጨዋታ ብቻ ነው እሺ፣ ትምህርት የለም አልኳት ጣልቃ ገብቼ። መምህር አውግቸው ክፉኛ ገላመጠኝ። ፍኖት ላጥ ብላ መጣች። ስፈራ ስቸር ተጠግቻት እጇን ያስኳት። ዝም አለችኝ። መምህር አውግቸው እነዚህን ስራ ፈቶች ተዋቸው፣ ና እንሂድ፣ ና እንሂድ በልቴ ና አለና ዳንኤልን ይዞት በመጣበት መመለስ ጀመረ። እሰይ! አውግቸውም ኩም ብሎ ተመለሰ። እኔም አንጀቴ ረሰረሰ። አስተማሪዋ እኔና ፍኖትን ምሳ ልጋብዛችሁ ብላ ወደ ጫካ ይዛን ገባች። እግረ መንገዳችንን ሙዚቃ የሚሞዝቁት፣ ስዕል የሚስሉት፣ ቅርጻ ቅርጽ የሚቀርጹት የሚውሉበት ጥበብ መንደርን አየን። በግቢው ውስጥ አይቻቸው የማላቅ ብዙ አይነት የሙዚቃና የስዕል መሳሪያዎች አሉ። ብዙ ጅምርና ያላለቁ ስዕሎች የተሳሉባቸው ሸራዎችና ቅርጻ ቅርጾች ግቢውን የፈረሰ ከተማ አስመስለውታል። ትልቁ ጫካ ውስጥ ስንገባ የሆነ አፈር ገፊ ሰውዬ ተቀበለን። የጫካው ዘበኛ ወይም አትክልተኛ መስሎ ነበር። እጁም ልብሱም አፈር ባፈር ነው። ግን አረንጓዴ መንደር የኖረ የእጽዋት ሊቅ ነው አሉ። ምሳ የምንበላው እሱ ቤት ነው። እውነትም እየተጓዘን ሰውየው ስለ ዛፎቹ ተፈጥሮና አበቃቀል ሲያወራ አፍ ያስከፍታል። ዛፎችን ሰው አስመሰላቸው። የሆኑ የማይናገሩ የማይጮሁ ግን በዝምታ የሚወለዱ የሚያድጉ፣ የሚያመርቱ፣ የሚያረጁና የሚሞቱ ሰው መሳዮች። የሰውየው ቤት ራሱ በዛፍ ላይ የተሰራ ነው። ወፋፍራም ዛፎች ወገባቸው ላይ ተከርክመው ላያቸው ላይ ነው እንደ ቆጥ ቤቱን የሰራው። ቤቱ ውስጡም ውጩም ተጀምሮ እስኪያልቅ ድረስ እንጨት ብቻ ነው። ከሳሎኑ ሌላ ሁለት ክፍሎች አሉት። ከአንደኛው ክፍል የተጠበሰ ስጋ ሽታ ሆዴን እያስጮኸው ነው። ራስ የሚዳቋ ስጋ ትበላለህ አለ ሰውየው። አሁን የታደነ ትኩስ ነው። ቅድም አዳኞቹ ሲያባረሯት የነበረችው ሚዳቋ ትዝ አለች። ሰውየውም እሱ በሚንከባከበው በዚህ ጫካ ውስጥ የሚያድን ሰው ሁሉ ከሚገለው አውሬ አንድ እግሩን ለሱ እንዲሰጥ ደንብ መኖሩን ነገረን። እውነትም ሚዳቋም ቅድም ያየኋት ናት ማለት ነው። የሚዳቆ ስጋ ልበላ ነው ታድዬ። በእርግጥ ከዚህ በፊት የሚዳቆ ስጋ ብዙ ጊዜ በልቻለሁ፣ ግን በምኞት ብቻ ነው። አባዬ ድሮ ድሮ እንዴት ሚዳቆና ቦሃር እንደሚያድኑ፣ እግሯን ገንጥለው እዛው ሜዳ ላይ እንደሚጠብሱና እንደሚያጣጥሙ የጥፍጥናውን ልዩነት ወዘተረፈ ሲተርክ ምራቄ አፌን ሞልቶት እወጣለሁ። ስለዚህ ብዙ ስለሰማሁት የዓመት በዓል ቤታችን ከሚታረደው በግ ይልቅ የሚዳቆ ስጋ ይናፍቀኛል። እንደኛ ቤት ሰራተኛ አመለን የምትመስል ሴት ከማዕድ ቤት ትወጣለች ብዬ ስጠባበቅ ራሱ ላይ እንደ ቄስ ነጭ ጥምጣም ወገቡ ላይም እንደማየ መቀነት ሸብ ያደረገ ወንድ ሰውዬ ከአንዱ ክፍል ብቅ አለና በመጥበሻ ላይ እየተንተሸተሸ ያለ ትኩስ ስጋ አምጥቶ ከፊታችን ቁጭ። መጀመሪያ ትኩሱ ስጋ ቆረስኩና በእንጀራዬ ጠቅልዬ አባዬ ለማዬ እንደሚያደርገው ለፍኖትዬ ባርኮት ላጎርሳት እጄን ዘረጋሁ። አንተ ንፍልል ከናካቴው መሄዱንም ተውከው። እንዴት እንደው እንዴት ሌላው ቢቀር ትምህርት ቤቱን ሄደ ተሳልመኸውና እንጂ ምሳውም ከጉሮሮ እንዲወርድልህ የሚል ንግግርና የእግር ኮቴ ሰማሁ። አቤት አቤት እንዴት ጧ ብለህ ተኝተሃል። እኔን ቁፋሮ ሲያናውዝህ ውሎ ይህ ስራው በዝቶብህ ጥናቱ ሲያጉላልህ አይደል? ይሄ መጨረሻ ላይ የሰማሁት ያለው አነጋገር የሆነ ድሮ ድሮ የማውቀው ይመስለኛል። ከዚያ በፊት ስሰማው ከቆየሁት የአስተማሪዋ ንግግር ጋር በመልእክትም በልስላሴም አይገጥምም፣ ይጎረብጣል። የእግር ኮቴው እየቀረበ ሲመጣ የትም ሳይሆን እዚያው ሻሎም መኝታ ቤት በእንቅልፍ ሰመመን ውስጥ ሳልሆን እንዳልቀረው ክፉኛ ጠርጥሬ ፈራው። ከሆነ መንቃት አልፈልግም። አንተ ንቆ ነው ዛሬ ሰኞ መሆኑ ጠፋ። አሁን ያባዬ እንደሆነ ድምፁ በማያሻማ ሁኔታ ለየሁት። መኝታ ቤት ያስተጋባ። አይኔን ገለጥ ሳደርግ አባዬ ካልጋዬ አጠገብ ቆሞ ቁልቁል ያፈጥብኛል። እሺ መንቃቱንስ ልንቃ። ምን አለ ለፍኖት እስካጎርሳት እንኳን ቢጠብቀኝ ኖሮ። ደሞ እስካልወትሮ እንዴት አባዬ ሆነ ቀስቃሹ። እንዲህ አይነት ዓለም ባይሆን ታባ እንኳን አትቀሰቅሰኝ።
ግን እሷ ደግሞ የለችም መሰል፣ ቀድማ ስራ ሄዳለች። ይህንን እያሰላሰልኩ አይኔ እንደተገለጠ ነው። ለካ ብትት ብሎ ከመነሳት ይልቅ አባዬ ላይ መልሼ እያፈጠጥኩበት ብዙ ቆይቻለሁ። አባዬ አንዳንድ ጊዜ ትንሽ ብስጭትና ብዙ ግርምት የጫረበት ነገር ሲገጥመው ፊቱ ላይ የምትወጣ የሆነች ሸረኛ ፈገግታ አለችው። አሁንም ያችን ተንኮለኛ ፈገግታ እያየኋት ነው። መነሳት ፈለግኩ፣ ግን የሆነ ከሽቦ አልጋዬ ላይ ሰፍቶ የሚይዘኝ ነገር አለ። የራሱ የአባዬ ጥላ ነው መሰል። አልቻልኩም። አባዬ የባሰ ተናዶ ካሁን አሁን በጥፊ ወይ በእርግጫ አለኝ እያልኩ ስፈራ እንዴት ከሰው ሁሉ ለይቶ ለሞት የቀረበ እንቅልፍ እንደሰጠህ እኮ ነው የማይገባኝ። በየሌቱ አፈር ልሰህ የምትነሳ ሰው አንተን አየሁ። ከመኝታ ቤት የወጣ እየሄደ አልዓዛር እንኳን ከመቃብር ሲነሳ እንዳንተ አልከበደውም። የአንተን ያህል ጊዜ አልፈጀበትም። ማነሽ አማረች፣ እኔ እንደምታውቂው ልጅሽን ከሞት ቀስቅሽው። እኔ እንኳን ሳይደበድበኝም አልቀረ ያፈጥብኛል። የአባዬ ጥላ ካጠገቤ ሲገፈፍ ቀለለኝና ብድግ አልኩ። ተመልሶ ከመጣ ያለምንም ጥርጥር ዱላ እንደሚከተል አውቄያለሁ። በጠዋቱ ሁለት ጊዜ ላለመደብደብ መነሳት አለብኝ። መቼም የመምህር አውግቸው ድርሻ እንደተጠበቀ ነው። አርፍጄ እንደምደርስ ጥርጥር የለውም። በጠቅላላ ልብሴን ለመልበስ የፈጀብኝ ጊዜ ታባ ማሰሪያ የሌለውን ጫማዋን አንድ እግሩን ብቻ ለማጥለቅ ከሚወስድባት ጊዜ ያጥራል። ፊቴን ታጠብኩ ከማለት ውሃ ረጨሁት ቢባል ይሻላል። ቁርሴን ግን የመጣ ይምጣ ብዬ ጨርሼ በላሁ። የተንዛዛና የሚያበግን ጊዜ የፈጀብኝ ደብተሮች የመፈለጉ ነው። እዚህ ቤት ግን ሁልጊዜ ቅዳሜና እሁድ በመጣ ቁጥር ሆነ ብሎ የኔን ደብተር በየስርቻው የሚደብቅ ሰው ያለ ይመስለኛል። ዓርብ ዕለት ስትመጣ መቼ የምትጥልበትን ታውቀዋለህና ትለኛለች እማዬ። እንዲህ ሰኞ ሰኞ ደብተር ፍለጋ ስራወጥ ስታየኝ። በእርግጥ ሁልጊዜ ዓርብ ዓርብ ከትምህርት ቤት ተለቀን ወደ ቤቴ ስመጣ ከእንግዲህ ተመልሼ ደብተር የሚይዝ ትምህርት ቤት የሚሄድ አይመስለኝም። ደብተሮቼ ሁሉ ስራቸውን የጨረሱና ከዚህ ወዲያ ለዘላለም የማያስፈልጉ ይመስለኛል። ይሄ ሰኞ የተባለ ቀን ነው እንጂ ቶሎ ቶሎ እየተመላለሰ ጉድ የሚያደርገኝ። መምህር አውግቸው ሁሉም ቀን እኩል 24 ሰዓት ነው ቢልም እስከ ዛሬ ብዙም አላሳመነኝም። ከቀኖች ሁሉ ቶሎ ደርሶ ግን ቶሎ ዞር የማይለው ሰኞ ነው። ኧረ ቀስ፣ የልጅቷን ልብስ ደግሞ ምን ያድርግ ነው የምትለው አለች እማዬ። ደብተር ፍለጋ የታባን ቁም ሳጥን ከፍቼ የተደረደሩ ልብሶቿን ስብረቃቅስ አይታ እውነቷን ነው፣ ቢጨንቀኝ ነው እንጂ እዚህ ውስጥ እንዴት ይገባል። በመጨረሻ ከሳሎንም ከመኝታ ቤትም አፈላልጌ አምስት ደብተሮች አገኘሁ። ገና ስድስት መሙላት አለበት። ነገር ግን የቀረውን እስከማገኝ እዚሁ ያለው ስድስተኛው ክፍለ ጊዜ ሊደርስ ይችላል። ስለዚህ ወጥቼ ተፈተለሁ። ትምህርት ቤታችን ለቤታችን ቅርብ ነው። ትንሽ እንደሮጥኩ ከርቀት የትምህርት ቤታችን በር ሰው በዝቶበት ይታየኛል። ስራ የበዛበት ይመስላል። ያው የተለመደው የጧት ጧት የመምህር አውግቸውና የአርፋጅ ተማሪዎች ትርኢት መሆኑ ነው። በሩ ላይ ደረስኩ። መምህር አውግቸውም ምኞቱን አሳካ። እኔም ለበቆ ያደነደነውን ጀርባዬን እያሸው ወደ ክፍል ገባሁ። ግን አላለቀስኩም። በሕልሜ ያየሁት ደስታ እስካሁን አልለቀቀኝም። ኧረ በታባ በራስ ዓለም ተሽከረከርኩበት። ሽርሽር ማለት እንደዚህ ነው ለካ። እኛ ትምህርት ቤት ስለ ሽርሽር እንማራለን እንዘምራለን እንጂ ሽርሽር አናውቅም። መምህር አውግቸው ማስተማር ያስጠላው ቀን ደብተር ምናምን ሳይዝ ባዶ እጁን ወደ ክፍል ይገባና አሁን የሽርሽር ትዝታውን ትዘምራላችሁ፣ የማይዘምር ሰው ካለ አለቃ መዝግበህ ታቆያኛለህ የሚል ቀጭን ትዕዛዝ አስተላልፎ ይወጣል። ከዚያ በኋላ የክፍሉ አለቃ ጀምሩ ካለበት ቅጽበት አንስቶ የሽርሽር ትዝታው ትዝታው እስከ መቼም አንረሳው የሚለውን መዝሙር ለተከታታይ 40 ደቂቃ ድምጻችን እስኪዘጋ እንዘምራለን። መሃል ላይ በአዝማቹ ፋታ እንኳን የመቀዛቀዝ ምልክት የታየበት ተማሪ ከየት መጣ ያልተባለ ብርቱ ያለቃው ኩርኩም መሃል አናቱ ላይ ያርፍበታል። ኩርኩሙ ከጥንካሬው የተነሳ ብዙ ጊዜ ያልታሰበ ንፍጥ ያስከትላል። ከባሰ ተማሪው ስሙ በጥቁር መዝገብ ላይ ይሰፍራል። በረባሽነት ተመዝግቦ በኋላ መምህር አውግቸውን ከመጋፈጥ ያለቃው ኩርኩም በስንት ጣዕሙ። ስለዚህ የተሻለው አማራጭ ኩርኩሙን ዋጥ አድርጎ ድምፅን ጮህ አድርጎ እንደገና መዘመሩን መቀጠል ነው። በየዓመቱ የኢህአዴግ በዓል ሰሞን በቴሌቪዥን የሚመጣ ያልተንበረከክነው የሚል የሆነ አንድ መዝሙር አለ። ወንድም ዓለም አብሮ ይዘምረዋል። አንጎላችን በኩርኩም ተበጥብጦ መዝሙራችንን የማናቋርጥ በህመም ያልተሸነፈ ጥዑም ድምፅ የምናወጣ ያልተንበረከክንስ እኛ።
አልፎ አልፎ ሲብስ ከኩርኩሙ ብርታት የተነሳ እምባው በጉንጩ ላይ እየፈሰሰ ስለ ሽርሽርና ስለ መዝናናት የሚዘምር ተማሪ ማየት የተለመደ ነው። ተደብዳቢው አጸፋ ለመመለስ እንዳይቃጣ ነው መሰል ብዙ ጊዜ የክፍል አለቃው የሚሆኑት በአካልም ሆነ በእድሜ ከሌሎቻችን ገዘፍ ያሉ በጭካኔም የማይታሙ ተማሪዎች ናቸው። ብዙዎቹ በረኝነት ወይም በኑሮ አለመመቻቸት የትምህርት ቤት መግቢያ በር ተላልፏቸው ከረፈደ የገቡ ናቸው። የአንዳንዶቹ አለቆች ጭካኔ እንዴት ያለ ዕድሜ ከእናንተ ፈልፈላዎች እኩል እንማራለን የሚል ቅናት ይመስለኛል። እኔ ግን የገረመኝ አዳሜ የሽርሽር ትዝታው ስትል የት የተንሸራሸረችውን ነው? ሽርሽር የሚባል ሄደን የማናቀውን። እኔ ግን በራስ ዓለም ተንሸራሸርኳት። ከእንግዲህ ላንቃዬ እስኪዘጋ ብዘምር እንኳን ያምርብኛል። የጀርባዬን ጥዝጣዜ በህልም የሽርሽር ትዝታዬ ለመርሳት ጥረት እያደረግኩ ሳለ ራሱ መምህር አውግቸው ለመጀመሪያ ክፍለ ጊዜ ገባ። ይሄ ሰውዬ ግን የሆነ ለትዝታ እንኳን ፋታ የማይሰጥ ሰውዬ ነው። ኧረ በሞትኩት። ዓርብ ዕለት የቤት ስራ አልተሰጠንም እንዴ? ምን ትምህርት ነበር? የሆነ የቤት ስራማ ተሰጥቶን ነበር። ካልጠፋ ጊዜ ሁል ጊዜ የቤት ስራ እንደተሰጠን ትዝ የሚለኝ ልክ መምህር አውግቸው ወደ ክፍል ከገባ ወዲያ ነው። የፈራሁት ሁለት ጊዜ መገረፍ ላይ ቀርልኝ ነው። መምህር አውግቸው ቅድም ከትምህርት ቤቱ በር ላይ በኔና በኔ ቢጤ አርፋጆች ጀርባ ላይ ያጋመሳትን ለበቅ ወደ ክፍል ሲገባ ቶሎ ከመቀመጫቸው ብድግ ባላሉና ጥቂት ተማሪዎች ላይ ቋጭቷት ሲያበቃ ስም መጥራት ጀመረ። እሱ ስም ሲጠራ ሁሉም በተጠንቀቅ ተጠባብቆ አቤት የሚል ቢሆንም አንዳንዱ ያልታደለ ደህና ሲጠባበቅ ቆይቶ መጨረሻ ላይ የእሱም ስም ሊደርስ ሲል ይዘነጋውና ይያዛል። የዛሬው ባለተራ ወንድ ይፍራው ነው። መምህር አውግቸው ሀብታሙ አቤት፣ ማርታ አቤት፣ ራስ አቤት፣ ወንድ ይፍራው አቤት የሚል መልስ ጎደለ። ጸጥታ። ወንድ ይፍራው አለ መምህር አውግቸው በድጋሚ። ከወረቀቱ ቀና ብሎ አይኑን ወደ ወንድ ይፍራው ላከ። ወንዴ ሁለተኛም ተጠርቶ አቤት ሳይል ሲቀር ትምህርት ቤት ያልመጣ መስሎኝ ነበር። ግን አለ። ያው ወንበሩ ላይ ተሰይሟል። ቀርቶ ቢሆን ይሻለው ነበር። ስሙ ለመጀመሪያ ጊዜ ሲጠራ አምልጦታል። የሰማ አይመስልም። የሁለተኛውን ግን ግጥም አድርጎ እንደሰማ ያስታውቃል። ስም ጥሪን ያለ ግርፋት ለማሳለፍ ወሳኙ የመጀመሪያው ጥሪ እንዳለፈው ሲያውቅ ደንግጦ አቤት ማለት አቃተው እንጂ የሁለተኛውን እንደሰማ እርግጠኛ ነኝ። ያው ራሱን መምህር አውግቸውን እያየው ነው። ምላሱ ከተናጋው ሳይጣበቅበት አልቀረም። መምህር አውግቸው ለሶስተኛ ጊዜ ወንዲፍራው አለ። ከመናደድ አልፎ ወደ መገረም ወሰን እየገባ ወንድ እስካሁን መምህር አውግቸው ላይ እንዳፈጠጠ ነው። አሁን አቤት ከማለት ይልቅ ኧረ እኔ አይደለሁም የሚል ይመስላል። አብሮ የምትቀመጠው ራሄል ልታነቃው ሞከረች። ወንዲፍራው አለ መምህር አውግቸው ለአራተኛ ጊዜ ወደነ ወንዴ ወንበር እየተራመደ። ወይ ፈንክቻ አቢያቢለዋለች። ወንዴ ዛሬ አቤት የሚለው ቃል የት እንደደረሰበት እንጃ። ለነገሩ ከእንግዲህ አቤት ቢልም ባይልም ለውጥ የለውም። ይልቅ ቀጣዩ መርሃ ግብር ምን እንደሆነ ጠንቅቆ ስለሚያውቅ አቤት በማለት ፋንታ በጸጥታ እጁን ለግርፋት እየዘረጋ ከመቀመጫው ተነሳ። በጣም የገረመኝ መምህር አውግቸው ሳይገርፈው ሲተወው ነው። ለዚህ ሶስት መላምት አለኝ። ወይ ሲገርፍበት ያረፈደው እጁ ዝሏል፣ ወይ ደግሞ ለበቁ ስላለቀበት ሌላ ከማስመጣት ብሎ ነው፣ አሊያም ወንድ ያለ ወትሮ እንዲህ እያፈጠጠ ጸጥ ሲልበት ጊዜ ሳያመው እንዳልቀረ ጠርጥሮ ነው። ያም ሆነ ይህ እንደ ወንዴ ያለ እድለኛ አይተን አናውቅም። መምህር አውግቸው ጥሪውን ቀጠለ። እሱ የአባት ስም ባይጠራም ተማሪዎቹ ግን አዝብጥ የሚለውን ራሳቸው ጨምረው እንደተለመደው ሳቁ። የሸጋው አባት አዝብጤ ስለሆነ ነው። የአዝብጤ ልጅ ዘላለም በአባቱ ስም እንደተሸማቀቀ ነው። ከዚያ የቃኤል ስም ተጠራ። ሁልጊዜ ቃኤል ሲጠራ በአዝብጥ የፈገገች አፉላ ቶሎ ትከደናለች። ማንም አይስቅም። አሁን እኔ የሚያኮራ ስም አለኝ አልልም፣ ግን እንደ ቃኤል በከተማው ላይ ሁሉ የሚያወዛግብና የሚያስፈራ ስም ስለሌለኝ እግዚአብሔር ይመስገን። አባቱ ቃኤል ብለው አውጥተውለት ሲያድግ ሰው ይገድላል ተብሎ እየተጠበቀ ነው። የሱስም ብቻውን ቢሆን አንድ ነገር ነበር። ግን አቤል የሚባል የአጎት ልጅ አለው። ታሪኩ እንዲህ ነው። የቃኤል አባት ጋሻ ሸሽምና ወንድማቸው በሽርክና ንግድ ይሰሩ ነበር አሉ። ኋላ የከረረ ጠብ ተጣልተው ተለያዩ። ሻሎም ገበያው መሃል ላይ ያለውን የጋራ መሬታቸውን እኩል ተካፍለው ጎን ለጎን የሸቀጣ ሸቀጥ ሱቅ ከፈቱ። ከዛ በፊት ሁለቱም ሌሎች ብዙ ልጆች አሏቸው። ከተጣሉ ወዲያ ወንድምየው ቀድመው ሌላ ልጅ ጨመሩ። ስሙንም አቤል አሉት።
ቀጥለው ጋሻ ሸሹም ወለዱ። ልጃቸውን ማን አሉት? ቃኤል። ቃኤል አይሸሽም። ቃኤል ሲያድግ ሰው ይገድላል ስለሚባል አቤል ሟቹን ላለመሆን ብርቱ ጥንቃቄ ያደርጋል። ያጎቱን ልጅ አይቀርበውም። ኳስ ስንጫወት ቃኤልና አቤል ቢሞቱ አንድ ቡድን አይሆኑም። ከክፍሉ ከእኔ ቀጥሎ በወደቀ በተነሳው የሚገረፍ ልጅ ቃኤል ነው። ለምሳሌ አብሮት የተቀመጠው ከድር ቢስቅ አስተማሪው ማን እንደሳቀ ባያይም ሄዶ የሚያጮለው ቃኤልን ነው። ሰነፍ ሆኖ አይደለም። ሳቀው ቃኤል ጨዋና ገራገር ልጅ ነው። ግን ስሙ ነው መሰል ያስገርፈዋል። ፍዳው በዛው ቢያበቃ ጥሩ ነበር። በቀደም ቤተክርስቲያን የልጆች ትምህርት ስንማር ሰባኪው ስለ አቤልና ቃኤል ነበር የሚያስተምሩት። በቁጣ የመጽሐፍ ቅዱሱን ቃኤል ክፉኛ ሲገስጹት ቆዩ። መጨረሻ ላይ የሆነ ምሳሌ ሊሰጡ አንዳችንን ለማስነሳት ሲፈልጉ ከዓይናቸው ከፊታቸው የተቀመጠው ገራገር ልጅ ላይ አረፈ። ናስቲ አንተ ጉብል። ልጁ ተነስቶ ከጎናቸው ቆመ። መልካም ሰው መሆን ነው ያለባችሁ ልጆች እያሉ እጃቸውን ትከሻው ላይ ጣል አደረጉ። አሁን ለምሳሌ ይሄ ብላቴና አሉና በምሳሌያቸው ሙሉ ብላቴና እያሉ ከሚዘልቁ ስሙን እየጠሩ ለመናገር ፈልገው ቆይ ስምህ ማን ነው አሉት። ቃኤል። ሰባኪው ግራ ገባቸው። እንዳልሰሙት ራሳቸውን አሳመኑ። ማን አልከኝ? ቃኤል። ረበስላሴ ማን ስምህ ለምሳሌ አይመችም። ቀኑን ሙሉ ስደክምበት የዋልኩበት ትምህርትን አፈረሰብኝ፣ ውሃ ቸለሰበት ብለው አስቀመጡትና ሌላ ተማሪ አስነስተው ምሳሌውን ሰጡ። ቃኤል ከዚያ ወዲያ ቤተክርስቲያን መሄዱን እርግፍ አድርጎ ተወው። የሰፈሩ ሰው በምን ተስማማ? ሰው የሚገድልበት እድሜው እየደረሰ ስለመጣ ማመጽ መጀመሩ ነው። የሂሳብ ደብተራችሁን አውጡ አለ መምህር አውግቸው ስም ጠርቶ ሲጨርስ። የሂሳብ ደብተሬ ቤት የቀረው እንዳይሆን እየፈራው ደብተሮችን ማገላበጥ ጀመርኩ። ተመስገን ላንተ ምን ይሳናል? ሁለተኛው ላይ እሱ ነው ገለጥኩት። መምህር አውግቸው ዛሬ የምንማረው ሲል እንደገና ሌላ ከባድ እረፍት ተሰማኝ። ሂሳብ የቤት ስራ አልተሰጠንም ማለት ነው። ቢሆን ኖሮ የቤት ስራ ያልሰራችሁ ኑ ውጡ ብሎ ነበር የሚጀምረው። ከዚያ እንደተለመደው ጥቁር ሰሌዳው ላይ የቁጥር መዓት ሲጽፍ ውሎ የዛሬው ሂሳብ አለቀ። ዛሬ እግዚአብሔር ይመስገንና ደምርም ቀንስም አልተባልኩም። ወይኔ ግን እንዲያው አንድ እንኳን መምህር አውግቸውን አጥላልቶ የራስ ዓለም አደናንቆ የህልሜን ትክክለኛነት የሚያረጋግጥልኝ፣ አዎ እዚያ ነው ያንተ ስፍራ የሚለኝ ሰው ይጥፋ። በቃ ስለዚህ እሁድ ዕለት ቤተክርስቲያን ሄጄ ፈጣሪ ራሱን አነጋግረዋለሁ። ለሁል ጊዜም ወደ ራስ ዓለም እንዲወስደኝ እለምነዋለሁ። ይሄ ነው የዚህ ቅዳሜና እሁድ እቅዴ። እሁድ ዕለት ወደ ቤተክርስቲያን ሲሄድ ሁልጊዜ የሚሰብኩት ሰውዬ እያስተማሩ ደረስኩ። ወገኖቼ ይቅር እንድትባሉ ይቅር በሉ የሚል ስብከት እየሰበኩ ነው። እኔ እንኳን ሌላውን ጣጣ ፈንጣጣ ሳላበዛ ቀጥታ ለእግዚአብሔር ማመልከቻዬን ለማስገባት ነበር የፈለግኩት። አስተማሪው ግን በድምፅ ማጉያ እየጮኸ ስለሆነ የሚናገሩት እንደተቀመጥኩ ወዲያው ቀልቤን ሰብስቤ ወደ ጉዳይ ለመግባት አቅቶ የቆየው። እንዲያውም የመጣሁበትን ትቼ ሌላ ሌላ ሐሳብ ይወስድ ጀመር። ከመጡብኝ ሐሳቦች ውስጥ ቆይ ለምንድን ነው ግን ሁልጊዜ ሲሰብኩ የሚጮሁት የሚለው ቅሬታ ያዘለ ሐሳብ ይገኝበታል። ሰው በዝግታ ሲነገረው አልገባው እያለ ነው ወይስ እንዲህ ደመቅ አድርገው ወዮልሽ ሲሉ ሰው በሳቸው አፍ እግዚአብሔር የተናገረ መሆኑን እንዲያምንና እንዲፈራ ነው ወይስ ድሮ ድሮ ያ ተንከሲስ ፈረንጅ ድምፅ ማጉሊያ ሳይፈለስፍ መንጋ ሕዝብ በድምጻቸው ብቻ ጮኸው ሲያስተምሩ በዚያው ለምዶባቸው ቀርቶ ነው? እኔ እንጃ። ብቻ እኔ ግን ብዙ ጩኸት አልወድም። ጩኸት ትምህርት ሳይሆን ቁጣ ነው የሚመስለኝ። ከሚጮኸው የመምህር አውግቸው ትምህርት ይልቅ ዝግ ያለው የአዲስ አበባው አስተማሪ ንግግር ይገባኛል። እግዚአብሔር ግን እንደ ሰባኪዎች ይጮሃል ማለት ነው። ለምን? እኔ ግን ሳስበው ሳስበው በህልሜም እንዳየሁት እግዚአብሔር የኮራ የተጀነነ ነው የሚመስለኝ። እሱ ታድሏል። ሰርቶ ማሳየት አይቸግረው፣ ለማስረዳት ቃል አያጥረው። አሁን ደርሶ እንደተዝናና ራስ ልጄ ከዛሬ ጀምሮ ወደ ራስ ዓለም ተዛውረህ እንድትማር ይሁን ቢል ይሆናል። ድምፅህ አነሰሳ የመርህን አይመስልም ምናምን የምትል እስኪ ማን ወንድ?
ደግሞ እግዚአብሔር ድምፁ ከድምፅ ማጉያ ሳይጮህ አይቀርም። አይበለውና ቢጮህ በፍርሃት ሽንቴን በሱሬ ላይ የምሸና ይመስለኛል። እንኳን እሱ ይሄው እና ሰውዬ ሊያሸኑ ይደርሰዋል። ሰውየው ባይሆን ንስሐ ግቡ፣ የበደሏችሁን ማሩ ሲሉ እንኳን ቢሆን የሚቆጡት እሺ። እሳቸው እኮ እግዚአብሔር ሰውን ሁሉ ይወዳል ሲሉም እሳት ለብሰው እሳት ጎርሰው ነው። ስለዚህ ብዙ ጊዜ ከተናገሩ በኋላ ይወዳል ይበሉ ይወጋል፣ ይምታታብኛል። እንደኔ በግንባር ለእግዚአብሔር መናገር የፈለገ ሰው ወይ ደግሞ የሰባኪው ፊት ናፍቆኛል የሚል ካልሆነ በስተቀር የሻሎም ሕዝብ ስብከታቸውን ለመስማት እዚህ ድረስ መምጣት አያስፈልገውም። ምን ቤት ሆኖ እኮ ይሰማዋል። ለዚህ ነው ብዙ ጊዜ ሰውየው እየሰበኩ እማዬ እንጀራ እየጋገረች በየመሃሉ እየቆየች ነገራቸው ሲገባት እውነት ነው የምትለው። የብሩክ እናት እኛ ቤት መጥተው ከሆነ ደግሞ ከሰባኪው አንድ ቃል ቀበል አድርገው ገመል በመርፌ ቀዳዳ ቢሉ ምን አሳሰቡኝ ብለው ጨዋታ ይጀምራሉ። ደግሞ ከዛሬው ይልቅ ባለፈው የመጣው ጊዜ ያስተማሩት ደስ ይል ነበር። ስለ ዮሴፍ ህልም ነበር ያስተማሩ። ብላቴናው ዮሴፍ ንጉሥ እንደሚሆን ህልም አየ። በጊዜው አባቱም ሆነ ማንም አላመነውም። ወንድሞቹማ ጭራሹን በቅናት ለባርነት ሸጡት እንጂ የሚል ነበር። እንዴ ዮሴፍና እኔ ግን የሚያመሳስለን ነገር አለ ልበል? እኔም እኮ ማንም አላመነኝም፣ ታባ እንኳን። ግን ህልሜ ልክ እንደ ዮሴፍ እንዲሰምር ወንድም ዓለም ወደ ራስ ዓለም ወስዶ ቢሸጠኝ ጥሩ ነበር። ኋላ ዮሴፍ በተሸጠበት ሀገር አድጎ መንግስት ሆነ። በእርግጥ እዚህ ላይ እሱና እኔ የማይታረቅ ልዩነት አለን። እኔ መንግስት መሆን አልፈልግም። ለዚህ አባዬ ዮሴፍን ወልዶ ቢሆን ይሻለው ነበር። እግዚአብሔር ሆይ ዮሴፍን መምህር አውግቸው እንዳላስተማረው አንተ ታውቃለህ። በተሰደደበት እንኳን ያስተማርከውና ተወዳጅነትን የሰጠኸው አንተ ነህ ብለዋል ሰባኪው። ታዲያ እኔን ለምን ለመምህር አውግቸው ተውከኝ? እኔስ እንደ ዮሴፍ ልጅህ አይደለሁም? ይሄው ለእኔስ ህልም አላሳየኸኝም? አሁን በህልሜ ወዳየሁት እንድትወስደኝ ልለምንህ ነው የመጣሁት። መቼም እንደ ዮሴፍ ወንድሜም ባይሆን ሌላ የሚሸጠኝና ወደ ራስ ዓለም የሚወስደኝ ሰው ፈላልገህ ማግኘት አይቸግርህም። እኔ እንደ ራስ ዓለም ልጆች ነው መማር ማለት መጫወት የምፈልገው። እዚህ አልተመቸኝም። እዚህ ያለውን ትምህርት የሆነ ፈረንጅ ፈጥሮ ለነ መምህር አውግቸው አቀበላቸው። መምህር አውግቸው ደግሞ ይሄው እንደምታየው እኛን ሲቀጠቅጥበት ይውላል። በነገራችን ላይ ይሄን የነ መምህር አውግቸው ትምህርት አንተ ያበጀው መስሎኝ ባልዋልክበት ሳዝንብህ ኖር ያለውና ይቅርታ አድርግልኝ። በቀደም ታባ ገላገለችኝ። ለካ ሰው የተባለው መሰሪ ጉድ ነው እንዲህ አወሳስቦ የሰራው። እሺ መምህር አውግቸው ማስተማሩንስ ያስተምረኝ፣ ግን ለምንድን ነው ሳይገባኝ ሲቀር የሚደበድበኝ? ሰው ሁሉ ጥያቄ የማይጠፋው መስሎታል? ሰው ሁሉ ሂሳብም እንግሊዝኛም ጎበዝ ነው እንዴ? ሁሉን የምመልስ ከሆነ ቀድሞ ነገር ለምን ልማር ብዬ መጣ ነበር። መቼም በራስ ዓለም ያለውን ጨዋታ ልነግርህ አልችልም፣ አንተም አይተኸዋል። ከዚያ እንድታስገባኝ ልጠይቅህ ነው አመጣጤ። እባክህ እግዚአብሔርዬ፣ በእግዚአብሔር ይዤሃለሁ። እግርህ አይታይም እንጂ ከእግር ስር ድፍት ብዬ ሱሪ ሙጭጭ አርጌ ይዤ እለምንህ ነበር። እስካሁን ለካ የሰባኪውን ድምፅ ጆሮ ዳባ ልበስ ብዬ እንደዚህ ለፈጣሪ የልቤን እያደረስኩ ነው። ልክ እዚህ ጋር ስደርስ ግን ሰባኪው የሆነ የጎረበጠ ነገር ስለተናገረ ጸሎት የተቋረጠብኝ። ችላ ብዬ መቀጠል አቃተኝ። ወገኖቼ እኛም የበደሉንን ይቅር እንደምንል በደላችንን ይቅር በለን ተብሎ ነው የተጻፈው። የእኛ የገዘፈ በደል በፈጣሪ ዘንድ ይቅር እንዲባል አስቀድመን የበደሉንን ይቅር ልንል ይገባል። የቤተ ክርስቲያን ሥርዓት ከመፈጸምና መስዋዕት ከማቅረብ ይልቅ ፈጣሪ ወንድምን የሚምርን ሰው ይወዳል። መስዋዕት ልታቀርብ ብለህ ድንገት ወንድምህ እንዳዘነብህ ትውስ ቢልህ መስዋዕቱን አቆየውና ሄደህ ከእርሱ ጋር እርቅ አድርገህና ነው የሚለው። ስለዚህ ዛሬ ያስቀየማችሁን የተቀየማችሁንም ሁሉ ይቅር በሉ፣ ቂምን ከልባችሁ አውጡ።
አለበለዚያ ቂም ይዞ ጸሎት እንደሚባለው በከንቱ ትደክማላችሁ እንጂ ጸሎታችሁ እዝቹ ነው ብን ብሎ የሚቀረው። እንኳን ፈጣሪ ላይ ሊደርስ እዚች ጣሪያ በላይ እንኳን ከዚች ጣሪያ በላይ አያልፍም።
ጸሎታችሁ ሰማይ አይደርስም የሚለው ስለከነከነኝ ነው መሰል ጸሎቴ ተቋርጦ አልመለሳለኝ። ሰባኪው ከጸሎቴ ስላናጠቡኝ በልቤ ብበሽቅም ግን ጸሎቴን ከሚያግድብኝ ምን ችግር አለው ለአንድ አፍታ ያስቀየሙኝ ሁሉ ማር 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 አድርጊያቸው ብመለስ ብዬ አሰብኩ። ስለዚህ ፈጣሪ ሆይ እኔ እስከ ዛሬ ያስቀየሙኝን ሁሉ ይኸው አሁን ይቅር ብያቸዋለሁ ብዬ ሳልጨርስ ቅድም ወደዚህ ልመጣ ስለ አባዬ ወደ ቤተ ክርስቲያን፣ አዎ ጥሩ ሂድ፣ ማን ያውቃል በቤተ ክህነቱ ይሰምርልህ እንደሆነ በቤተ መንግስቱ እንኳን በአቅራቢያውም እንደማታልፍ የተደመደመ ነው ያለ ትዝ አለኝ። ግን ቢሆንም አባቴ ነው፣ ደግሞ እኮ ልማዱ ነው፣ ይቅር ብየዋለሁ። ወንድም አለምም ትናንትና ከአበባዎቼ የፈነዳችውን ቆንጆ ጽጌረዳ ሲቀጠፍ ደርሼበታለሁ። ከዚያ
አንድ ቀን እንኳን ውሃ ሳታጠጣ አበባዬ ለመንደሩ ሁሉ ኮረዳ አድለህ ጨረስከው እኮ
የሚል አስተያየት ስለሰነዘርኩ እሱ እጁን ለጥፊ ሰነዘረ። ታላቅህን አንገራጠጥከኝ ብሎ ጆሮ ግንዴን ባይበሉባ ያጮለኝን አልረሳሁትም። እሱንም ግን ይቅር ይሁን ይቅር ብየዋለሁ። ከወንድም ጋር ለሁል ጊዜ መጣላት የሚቻል አይመስለኝም። በዛሬው ጸሎቴ ላይ ትልቅ መሰናክል እንደተጋረጠበት የገባኝ አሁን ልክ መምህር አውግቸው ትዝ ሲለኝ ነው። እሱንም ነው ይቅር የምለው ማለት ነው። እንደዚያ እንደ ደውላ ሲቀጠቅጠኝ የዋለ እሱንና ትምህርትን ፈጥሮ ለሱ ያቀብለውን መሰሪ ፈረንጅ እንዲህ እንደዋዛ ይቅር ልላቸው? ግድ የለም ፈጣሪ ሆይ አንተ ታውቃለህ። መምህር አውግቸውን እኔ ይቅር ብለው እንኳን እንዲህ በቀላሉ የሚፈታ ሰው እንዳይመስል የእኔ ብቻ ሳይሆን የብዙ ተማሪዎች እንባ አለበት። ስለዚህ ለዛሬ ጸሎቴ እንቅፋት እንዳይሆን የእሱን ጉዳይ ብናቆየውና እንደው ባይሆን በሚቀጥለው ጊዜ ክፍሉን ሁሉ አስተባብሬ በአንድ ላይ ብንምረው እንደዛ ይሻላል ባይ ነኝ እኔ። ትምህርትን የፈጠረውን ፈረንጅ ሰውዬም እሺ እንደው ለእስካሁኑ ይቅር ልበለው ቢባል እንኳ ገና ደግሞ እንደነታባ ሳድግ ደግሶ የሚጠብቀኝ ኬሚስትሪ ምናምን የሚሉትስ ትምህርት መቼም አንተ ሁሉን ስለምታውቅ የፈረንጅ ተንኮል አይጠፋህም። እኔ ግን በሁለት ነገር የተነሳ ፈረንጅ የለየለት ተንኮለኛ መሆኑን ደምድሜያለሁ። አንደኛ ጣሊያን እኛን ወሮናል፣ ሳንደርስበት ደርሶብናል። ሁለተኛ ደግሞ ፈረንጅ ቋንቋው ግራ ነው። እንግሊዝኛ ፈጠርኩ ብሎ በአንድ ቃል ውስጥ ከሚነበበው ይልቅ የማይነበብ ፊደል አብዝቶ ይጽፋል። ለምሳሌ BOOK የሚለውን እንውሰድ። ሲነበብ ቡ እና ክ ሁለት ድምጽ ብቻ ሆኖ ሳለ በሚያሳዝንና በሚያስተዛዝብ ሁኔታ BOOK የሚጻፈው ግን በአራት ፊደል ነው። መሃል ላይ ያሉት ሁለት ኦዎች ምን እንደሚሰሩ አንተና ያ ተንኮለኛ ፈረንጅ ናችሁ የምታውቁት። ሚስኪን አበሻ ዝም ብሎ ተገዶ ይማረዋል እንጂ እስካሁን አልተገለጠለትም። አበሻ ነገር አያወሳስብም። Book ካለ ባፉ ያለውን እቅጩ ነው የሚጽፈው። ለሁለት ድምፅ አራት ፊደል መደርደር ፍትሃዊ አይደለም። እኔና መድህንን ለማደናገር የተሸረበ ተንኮል ነው። ባለፈው ዕለት መድህን አንብብ ተብሎ KNIFE የሚለውን ደግመዋለሁ፣ KNIFE የሚለውን ክንፈ ብሎ አነበበ። እንደዚያን ቀን በመድህን ቀንቼበት አላቅም። እኔ ሳምንቱ ሙሉ ብዬ ብዬ ያቃተኝን እሱ አሰካክቶ በቀላሉ አነበበው። እኔም ልክ እሱ ሲያነበው ነው የገባኝ። እንደኔ ልክ ነው፣ አላጠፋም። መምህር አውግቸው ግን ክንፍ ይርገፍ ብሎ ጥምር ኩሱን አውጥቶ ሰደበው። ሰርክ ከክፍል እየተነሳህ ስለምትበር ክንፍ ነው የሚታይህ። ድሮ ከአንተ ከዚህ በላይ አልጠብቅም። እንዴ ምን ያላሉ አለ። እስከ ዛሬም ድረስ ሳስቡ የሚያቅለሸልሸኝ ግን ከዚያ በኋላ መምህር አውግቸው K ትዋጣለች እንጂ አትነበብም ብሎ እሷን ትቶ የቀሩትን ሲያነብ ነው። ታዲያ ከተዋጠች ቀድሞውኑ ነገር አደባባይ ላይ መዋሉ ለምን አስፈለገ? እዚያው ራሳቸው ውጠውት የተረፈውን ቁም ነገሩን ብቻ አይሰጡንም ነበር ወይ? የዚያን ቀን መድህንም እንደኔ ነገሩ በሽቆት ነው። ወዲያውኑ በድፍረት እጁን አውጥቶ እንደዚህ ከሆነ ፈረንጅ የትኛውን ፊደል በምን ሰዓት መዋጥን እንደሚያሰኘው እንዴት እናውቃለን ብሎ ጠየቀው።
ከዚያ የመድህን ጥያቄ በኋላ መምህር አውግቸው አንድ ቃል አልተነፈሰም። ቀኑን ሙሉ ምንም አላስተማረንም። ፊቱን ክረምት አስመስሎ ዕቃውን ሰበሰበና ራሴን ስላመመኝ በቀሪው ጊዜ ሽርሽር ትዝታውን ዘምሩ ብሎ ጭንቅላቱን እየነቀነቀ ወጣ። ጉም ያዘለ ሰማይ የመሰለውን ፊቱን ሳየው እምባ ዝንቦ ሳያስተነፍሰው እንደማይቀር ገመትኩ። የሆነ ከልቡ ያዘነበት ነገር ያለ ይመስላል። እኒህ ሰባኪ ግን ከመምህር አውግቸው ያልተናነሰን ያበሸቁኝ። ትልቅ ጸሎቴን አቋረጡብኝ። እኔ ዛሬ እርሜን ብርቱ ጉዳይ ይዤ ስመጣ ጠብቀው እንዲህ ያለ ትምህርት ያስተምራሉ። ምን አለ ሌላ ቀን ቢያስተምሩ። አሁን እሳቸው ራሳቸውን ይቅር ለማለት ራሱ ሌላ ጊዜ ያስፈልገኛል። ኧረ በታባ በጣም ያሳዝናል። ቀጥሎ እሳቸው ስለ ይቅርታ ጥቅም ሲያብራሩ እኔ አንዱን የመምህር አውግቸውን በደል እያስታወስኩ ለመርሳት ስሞክር፣ ሌላኛው በደሉ ደግሞ እንደ አሮጌ ካሴት ክር እየተጎለጎለ ሲመጣ ገና ግማሹን እንኳን ይቅር ሳልለው የዕለቱ መሰናዶ አለቀ። እንዲያውም ይቅር ከማለት ይልቅ የመምህር አውግቸውን የቆዩ ስድቦችንና ዱላዎችን ሁሉ አስታውሼ የባሰ ተቀይሜ ወጣሁ። ከዚህ በኋላ ብዙም ሳይቆይ እንደተመኘሁት ወደ ራስ ዓለም ሳልገባ የክፍል ደረጃዬን እንዳስጠበቅኩ ሶስተኛ ክፍል ተጠናቀቀ። የካርድ ቀን እነ ዳንኤል ካርዳቸውን ለሰው ሁሉ እያሳዩ እየተሳሙ እየፈነደቁ ወደ ቤታቸው ሲሄዱ እኔ ካርዴን በልብሴ ውስጥ ሸሽጌ በሱሪው ላይ እንደሸና ሰው እየተሸማቀቅኩ ቤት የገባሁ። ደግነቱ ግን አልወደኩም። ወደ ቀጣዩ ክፍል ተዛውሯል ይላል ካርዱ። በሚቀጥለው ዓመት ደግሞ እስኪያዞሩብኝ ለጊዜው መዛወሩን አልጠላሁትም። እንግዲህ በዚህ ሰሞን ሰፈራችን ሌላ ወሬ አይኖርም። እገሌ ስንተኛ ወጣ? ኧረ እባክህ፣ አይ ወንድ ራስስ ራስስ የእሱማ ከለየለት ሰነበተ እኮ የመሳሰለ ነው። በዚህ ወሬ ደግሞ ስማችን ከሁሉ በላይ ተደጋግሞ የሚነሳው እኔና ዳንኤል ነን። ዳንኤል በአንደኛነቱ እየተወደሰ ሲነሳ እኔ በመጨረሻነቴ ይፌዝብኛል። ስለዚህ እንኳን ትምህርት አለቀ እንጂ ለጊዜው ይህን ወሬ የማልሰማበት መምህር አውግቸውን የማላይበት ስፍራ ገለል ብዬ መቆየት እፈልጋለሁ። ባደረግኩት ያላሰለሰ ልመናና ማግባባት በጥቂት ቀናት ውስጥ ገጠር የሚኖሩት አያቶቼ ጋር እንዲሄድ ተፈቀደልኝ። አያቶቼ ጋር መሄድ ደስ ይለኛል። እዚያ ክረምቱን አገባድጄው እመለሳለሁ። የከተማችን አደባባይ ላይ የሚለምኑት አይነ ስውር አሮጊት ዘላለም የለመኑ እንጂ እንደ ሰው ቤት ንብረት አፍርተው የሚያውቁ አይመስለኝም ነበር። ተሳስቻለሁ። ለካስ በሻሎም ከተማ አይን የተባለው ቦታ ባለቤት ናቸው። ከነብሩክ ሆቴል ጎን ያለው መሬት የሳቸው ቤት ነበር። አሁን እነብሩክ ሆቴላቸውን እያስፋፉበት ያለው። ሴትየዋ ባል የላቸውም። አሜሪካ ሄዶ ያበደ አንድ ልጅ አላቸው ይባላል። ብቻቸውን እዛ ቤት ይኖሩ ነበር። እነብሩክ ሆቴላቸውን ለማስፋት መሬቱን እንዲሸጥላቸው ይጠይቋቸዋል። እምቢ ይላሉ። በብዙ ገንዘብ ቢባሉ ቢሰሩ ገንዘብ አልሻም፣ ርስቴን አልሸጥም አሉ። ኋላ እሺ መግዛቱ ቀርቶ ያከራዩና የሆቴሉ መናፈሻ እናድርገው፣ እርሶም እዚህ ትልቅ ቦታ ብቻዎትን ከሚኖሩ ሌላ ሞቅ ደመቅ ያለች አነስተኛ ቤት አግኝተንልዎታል ብለው ያሳምኗቸውና የሆነ ነገር ያስፈርሟቸዋል። ሴትየዋ ኪራይ እየተከፈለላቸው የተባለው ቤት ገቡ። እነ ብሩክ ግን የሴትየዋ ቦታ ላይ እንዳሉት መናፈሻ ሳይሆን ትልቅ ህንፃ መገንባት ጀመሩ። ሴትየዋ ውላችን አይደለም፣ ውላችን ህንፃ ልትሰሩበት አይደለም ሲሉ ከሰሱ። ጆሮ ዳባ ልበስ ተባሉ። ከጥቂት ወራት በኋላ ለቦታው የሚከፈላቸው ኪራይም ቆመ። ለመንግስት አቤት ቢሉ ቦታውን ሽጠሽዋል እኮ ተባሉ። እንዲያውም የቀድሞው ከንቲባ ሴትዮ እባክሽ በየዕለቱ እየመጣሽ እዚያ አታስቸግሪኝ። አሁን አንቺ ከእንግዲህ ብዙ አትኖሪም፣ ምንም አትሰሪበትም። ዝም ብለሽ የተወሰነ ገንዘብ ተቀብለሽ መሬቱን ለሚያለሙበት ብትሰጪ ነው የሚሻለው ብሏቸዋል ይባላል። ቆይቶ ጭራሹኑ ለአዲስ ቤታቸው የሚከፈልላቸው የቤት ኪራይ ቆመ። ሴትዮዋ ጎዳና ወጡ። እኔ በዚህ ማንነታቸው ነው የማውቃቸው። በኋላ ከንቲባ ዲበኩሉ መጡ። የሴትዮዋ አቤቱታ ቀረበላቸው። ቦታው ከተጀመረ ህንፃ ጋር በአስቸኳይ ለሴትዮዋ እንዲመለስ አዘዙ። ንብረቱ ብዙ ሚሊዮን ነው ይባላል።
ግን ጉዳዩ ገና ክርክር ላይ እንዳለ ከንቲባው ሞቱ። የቀብር ዕለት አሮጊቷ ምርር ብለው በደረቁ ሲያዝኑ ሳያቸው የከንቲባው ዘመድ ናቸው እንዲህ ብዬ ገርሞኝ ነበር።